ሪካርዶ ካላፊዮሪ፣ ይህ እንግዲህ ከአርሰናል ጋር ባለፉት 2 ሳምንታት በጥብቅ ስሙ ሲያያዝ የነበረው፣ አርሰናልም ድርድር ከፍቶ አሁን ከቦሎኛ ጋር ለመስማማት ጫፍ ደርሷል። Almost እየተጠናቀቀ ያለ ዝውውር ነው። አርሰናል ይህንን ተጫዋች ለምን ፈለገው? አርቴታስ በምንም መስዋዕትነት ካላፊዮሪ ወደ አርሰናል መምጣት አለበት ያለው ለምንድን ነው? አርሰናልስ በዩሮ 2024 ብቻ አይቶ ነው ወይ ካላፊዮሪን የመለመለው ወይስ ከዛ በፊት በደንብ ምልመላውን አድርገዋል የሚሉትን ዛሬ የምናይ ይሆናል። ከዛም ውጭ ሚኬል አርቴታ በግራ በኩል ግራ ተጫዋቾችን ማሰለፍና የግራ ተጫዋቾች በሜዳ ላይ እንዲበዙ ይፈልጋል። ለምንድን ነው ይህንንስ የሚፈልገው? ይህንን በዛሬው ፕሮግራማችን የምንነግራችሁ ይሆናል። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉ አይረሳ። Subscribe አድርጉን። ይህ ያያ ስፖርት ነው። እንግዲህ አርሰናል በሚገርም ሁኔታ እንግዲህ አርሰናል ጥሩ ጎኑ ያለፈው ዓመት ቢባል የመከላከል ክፍሉ ነው ማለት ይቻላል። ይህ የመከላከል ክፍል ደግሞ ጠንካራ ነው። ስለዚህ ይህንን ጠንካራውን ነገር እዛው ላይ ሳይለቅ በጥሩ ሁኔታ ሚኬል አርቴታ ማሳደግ ይፈልጋል። የሁልጊዜም ተመራጭ የሆነው በተከላካይ ቦታ ላይ versatility ወይም ተለዋዋጭነትን ይፈልጋል። ሁሌም የአርሰናል ተከላካዮች በተለይ ዋይት፣ ሳሊባና ጋብርኤል ቋሚ ሆኖ የምናያቸው በአንድ ያጨዋወት style መለዋወጥን አናይም። ስለዚህ ለዚህ ደግሞ የሚሆን ሪካርዶ ካላፊዮሪን ከግንቦት ጀምረው ነው እንግዲህ ግንኙነትን የፈጠሩት። ከዛም እንግዲህ አመቱን ሙሉ ሲመለምሉት እንደነበረ መረጃዎች ያሳያሉ። እንግዲህ አሁን የአርሰናል የተከላካይ ብዛት እንግዲህ በጣም ብዙ ሆኗል። ዋይት እንግዲህ በቀኝ በኩል ብናይ ዋይት እና ቶሚያሱ፣ መሀል ላይ ሳሊባ እና ቲምበር እንዲሁም ገብርኤል እና ካላፊዮሪ ሊሆኑ ነው። በግራ በኩል ደግሞ ዚንቼንኮ፣ ጃኮብ ኪዊዮርን እንግዲህ ይኖራሉ። ስምንት ተከላካዮች ይኖሩታል። ከነዚህ እንግዲህ አንዱን በዝውውር መስኮቱ ላይ የሚለቅ ይመስለኛል። ከጃኮብ ኪዊዮር እና ከዚንቼንኮ አንዳቸው በዚህ ክረምት የሚለቁ ይሆናል። አርሰናልን በጣም በአርሰናል በኩል ግን ተከላካይ ክፍሉ ላይ ጠንክረው እየሰሩ ነው። አርቴታ በዝውውር መስኮቶቹ ላይ የሚያደርጋቸው ሁኔታዎችን ስናይ አንዳንዴ የመጀመሪያ ተመራጩን ሳይሆን ለጊዜው ብሎ የሚያስፈርማቸው ነበሩ። ለምሳሌ ዚንቼንኮ ሲፈርም የምታስታውሱ ከሆነ ሊሳንድሮ ማርቲኔዝን ነበር ከአያክስ ማምጣት የፈለገው። በጣም ለሱ የሚመጥነውና ለሱ ያጨዋወት style ይሆናል ብሎ ያሰበው በጣም በጊዜው ሊሳንድሮ ማርቲኔዝን ነበር። ነገር ግን እሱን ስላላገኙ ወደ ዚንቼንኮ ሄደው ዚንቼንኮን ማስፈረም ቻሉ። ዚንቼንኮ እንግዲህ ባለፉት 2 ዓመታት ጥሩ ተጫውቷል። ነገር ግን ዘንድሮ በጣም ተቸግሯል ትንሽ፣ ምክንያቱም ጃኮብ ኪዊዮር ቦታውን ቀምቶት እንዲሁም ሌሎች ተጫዋቾች በቦታው እየተሰለፉ አይተናል። ቶሚያሱም በሱ ቦታ ሲሰለፍ ያለበዛም ቲምበር ደግሞ አንድ ሁለት ጨዋታዎችን ተሰልፏል። ስለዚህ አርሰናል ይህንን የመከላከል ክፍሉን በጣም ከፍ ማድረግ ይፈልጋል። ለምሳሌ በማንቸስተር ሲቲ ጋር ያላቸውን ልዩነት በምናይበት ጊዜ የማንቸስተር ሲቲ የመከላከል ክፍል መገመት አስቸጋሪ ነው፣ ፔፕ ማንን ማሰለፍ እንደሚችል። አርሰናል ግን በነበረው የ squad ጥበት ምክንያት ዋይት፣ ሳሊባና ገብርኤልን አይለዋውጥም። አሁን ግን የቲምበር መምጣት፣ የቶሚያሱ፣ የቲምበር ከጉዳት እንግዲህ እንደ አዲስ ፈራሚ ነው የሚታየው፣ የካላፊዮሪ መኖር እነዚህን ተጫዋቾች ማሳረፍ ይችላል። አርሰናል በሚቀጥለው የውድድር ዓመት በተከላካይ ቦታ ላይ የሚለዋወጥና የተከላካይ ክፍሉን ደግሞ መለዋወጥ በጣም ለአዲሱ የእግር ኳስ አብዮት ለምንለው ለነ ፔፕ ጋርዲዮላ ለነ አርቴታ በጣም ወሳኝ ነው። ምክንያቱም ኳስ የሚመሰረትበትን ማስተካከል መቻል፣ ከኋላ ኳሱን በደንብ አድርጎ መመስረት ከተቻለ አጥቂ ሁሉ ላያስፈልግ ይችላል። ማለትም በሁለቱ የክንፍ መስመሮች በደንብ አይነት ጎል የሚያስቆጥር ተጫዋችን ያንን ሀሳብ ተግባራዊ የሚያደርግ ሊሆን ይችላል። ለምሳሌ የመሀል እንግዲህ deep lying midfielder የምንለው ወይም ከኋላ የመሀል ክፍሉ ማገዝ የሚችል እንግዲህ ለምሳሌ አሁን እንግዲህ የካላፊዮሪ ትልቁ ጥንካሬው ይህ ነው። ስለዚህ የካላፊዮሪ ፍላጎት ትልቁ በ pass፣ በ creativity እና vision ያለው ተጫዋች ነው። ማለትም ኳስ ማቀባበል ላይ ወይም የኳስ ቅብብል ላይ በጣም ፈጣን የሆነ እንዲሁም ስህተቶችን የማይሰራ። አሁን አንዳንዴ የአርሰናል ደጋፊዎች ገብርኤል ሲይዝ አሁን አሁን ተሻሽሏል። ነገር ግን የሆነ ፈራ ተባ ማለት ኳሱን ያጣል እና ኳሱን ፕረስ ተደርጎ ያልሆነ አይነት pass ያደርጋል የሚል ነበር። ካላፊዮሪ ይህንን ሙሉ በሙሉ ማስወገድ የሚችል ነው። ከዛ ውጭ creativity ወይም ደግሞ ኳሱን ወደፊት የሚልክበት መልኩ እንዲሁም ደግሞ በ creativity እና በ vision በኩል ደግሞ መደነቅ የሚችል ነው ካላፊዮሪ። ምክንያቱም በአውሮፓ ላይ ካሉ እንግዲህ የመሀል ተከላካዮች assist በማድረግ ካላፊዮሪ አንደኛ ነው። አምስት ኳሶችን assist አድርጓል። የመሀል ተከላካይ ሆኖ ተሰልፎ አምስት ኳሶችን assist ማድረግ በጣም የሚገርም ነው። ከዛ የበርንማውዙ ማርኮ ሴንሲ አለ። ከዛ ሪሲ በርታ አለ ከሉተን፣ እንዲሁም ባስቶኒ ኢንተር ሚላን ላይ አለ። ስለዚህ እነዚህን ተጫዋቾች ካየን ነው። ስለዚህ የካላፊዮሪ ትልቁ ከኋላ መስርቶ መጫወት፣ በተለይ ደግሞ diagonal pass ለሳካ እና ለኦዴጋርድ መስጠት ላይ በጣም ጥሩ የሚባል ነው። እነዚህም ጊዜያቶች ለአርሰናል ጥሩ እድልን መፍጠር ይችላል። ለሳካና ለኦዴጋርድ ረጃጅም ኳሶቹ በጣም ጥሩ የሚባል ናቸው። Overlap አድርጎ ወደፊት ሂዶ የሚያጠቃበት መልኩ፣ እንዲሁም ጁቬንቱስ ላይ ያስቆጠራቸው ሁለት ጎሎች በተለይ chip አድርጎ፣ scissoring chip አድርጎ ያስቆጠረው፣ እንዲሁም ደግሞ አንዱ deflect ሆኖ መጥቶ shoot አድርጎ ያስቆጠረው በጣም የተለየ ተጫዋች እንደሆነ ያሳያል። አርሰናል ፕረስ በሚደረግበት ጊዜ ኳሱን ይዞ የሚረጋጋ፣ ኳሱን ይዞ ከኋላ መመስረት መውጣት እንዲችል የሚያስችል፣ ከዛም ውጭ ደግሞ ኳሱን በሚመሰረትበት ጊዜ በጣም በሚገርም ሁኔታ ዴቪድ ራያ እና እንግዲህ አሁን አርሰናል አንዳንዴ አይታችሁት ከሆነ ሁለቱን መሀል ተከላካዮቹን ሳሊባና ገብርኤልን ወደ ክንፍ በማውጣት ዴቪድ ራያ ወደ መሀል እንዲመጣ ያደርጋል። ነገር ግን ይህንን ከሚያደርግ ይልቅ ሳሊባና ዴቪድ ራያን አድርጎ ሪካርዶ ካላፊዮሪ ወደፊት ቦታውን ወደ መሀል ክፍሉ ጠጋ ሲል ዲክላን ራይስን ወደፊት ጠጋ አድርጎ የማጥቃት ኃይሉን ሰፋ እንዲያደርግ የሚያስችል፣ ምክንያቱም ይህ ምንድነው ኳሱን ይዞ ፕረስ በሚደረግበት ጊዜ በጫና ውስጥ ይዞ የመውጣት አቅም ያለው፣ ኳሱን ይዞ በደንብ አድርጎ dribble ማድረግ የሚችል፣ ፕረስ ሲደረግ በቀላሉ የማይቀማ aggressive የሆነ፣ ከዛም ውጭ ደግሞ ፕረስ በማድረግ ማለትም ከተከላካይ ክፍሉ እየወጣ ፕረስ በማድረግ ጥሩ የሆኑ ኳሶችን የማንበብ እይታው፣ ያው እንግዲህ ጣሊያናዊ ስለሆነ የነ ባስቶኒ እንግዲህ በጣም ጥሩ የሚባሉ የጣሊያን አዲሱ generation ባስቶኒ እና ካላፊዮሪ ናቸው። እንግዲህ ባስቶኒ በኢንተር ሚላን ይገኛል። አሁን ደግሞ የድሮዎቹ እነ ኔስታን፣ ማልዲኒን፣ ካናቫሮን የሚያስታውስ ነው። እንግዲህ በጣም ጥሩ የሚባል ነው። ገና 22 ዓመቱ መሆኑ ለአርሰናል በጣም የተለየ ያደርገዋል። መሻሻል በጣም ይፈልጋል። ከዛም ውጭ እንደ ባህሪ ብታዩት በጣም ጠንክሮ የሚሰራ ተጫዋች እንደሆነ ይናገሩለታል። ምክንያቱም በጆዜ ሞሪኖ ስር ሰርተዋል። ከዛም ውጭ የሄደባቸው ቦታዎች በጣም ብዙ ጣሊያናዊ ተጫዋቾች ችግራቸው ከሊጉ አለመልቀቅ ነው፣ ከሴሪያው። ስለዚህ ይሄኛው ተጫዋች ግን የሚለየው ከሴሪያው ለቆ እንግዲህ ወደ ባዜል ስዊዘርላንድ ሄዶ ነበር። ከዛም ውጭ ደግሞ በሴሪያውን በቦሎኛ፣ በፓርማ እንዲሁም ደግሞ በሮማ ተጫውቷል። ስለዚህ እነዚህ ሁሉ በታዳጊ እድሜ ያገኛቸው ክህሎቶች ናቸው። እንዲሁም የጣሊያን መልማዮች እንደሚሉት ከሆነ ከፓውሎ ማልዲኒ በኋላ የተገኘው ለጣሊያን ጥሩ ተጫዋች ነው። ከኳስ ጋር ያለውን ምቾት በጣም ያደንቁለታል። ከዛም ውጭ ደግሞ እንግሊዝኛ ቋንቋ መቻሉ፣ አሁን ጃኮብ ኪዊዮር አንዳንድ ችግሮች አሉ የሚባሉ የቋንቋ ችግር አለ ከቡድኑ ጋር ለመስማማት ይላሉ። ይሄኛው ግን እንግሊዝኛ ቋንቋ ይችላል። ከዛም ውጭ ይህ ደግሞ ከቡድኑ ጋር ቶሎ እንዲግባባ ያደርገዋል። ከዛም ውጭ አርቴታን ተመራጩ አድርጎታል። ስለዚህ ከአርቴታ ጋር ያላቸው ግንኙነት ጥሩ ነው ተብሎ ይታሰባል። ከዛም ውጭ የጆርጂኒዮ ትልቁ ምክር ነው ግን አርሰናሎች ይህንን ተጫዋች እንዲያዘዋውር ያደረጋቸው ምንድነው? ጆርጂኒዮ በጣሊያን ብሔራዊ ቡድን እንደ መልማይ ሆኖ ሚኬል አርቴታ እንግዲህ እንደዚህ አይነት ታክቲኮችን ይጠቀማል። ከዚህ በፊት አሮን ራምስዴልን ሲያስፈርም ቡካዮ ሳካን ተጠቅሞ ነበር። እንዴት እንደሆነ የተጫዋቹ ስነ ምግባር በሚመለከት የግድ በ data እና በቁጥር የማይታዩ የተጫዋቹ ስነ ምግባር በጣም ወሳኝ ስለሆኑ እሱ ላይ አርሰናሎች አሰሳ አድርገዋል። ስለዚህ በዛ ደግሞ ጥሩ ሆኖ ነው ያገኙት። እንግዲህ አርሰናል ብዙን ጊዜ ዝውውሮች ሲያስፈርም ታዳጊ መሆን እንደሚጠበቅባቸው ሁሌም ያምናሉ። ስለዚህ ተጫዋች ያንን የአርሰናልን የሚፈልገውን የሚያሟላ ነው። 22 ዓመቱ ላይ ነው የሚገኘው። ቲምበርም አምና እንግዲህ 22 ዓመቱ ነው። ለምንድን ነው በዚህ እድሜያቸው ላይ የሚያመጣው ብለን ካሰብን እስከ 18 ዓመት ምናምን በታች ከሆኑ እነዛ ተጫዋቾች እንግዲህ exceptional ከሌሉ በስተቀር ያማል፣ ኮቢ ማይኖን ማየት እንችላለን። ከነዛ ውጭ ያሉትን ግን በጣም ጊዜ ይወስዳሉ። አርሰናል እንደዚህ አይነት ትዕግስት ያለው ቡድን አይደለም። ነገር ግን ብቃታቸው ማደግ የሚችል፣ በ2 ዓመትና በ3 ዓመት ውስጥ በዓለም ላይ ምርጥ መሆን የሚችሉ ነገር ግን ገና ያልወጡ ተጫዋቾችን አሁን ቲምበርን በ38 ሚሊዮን ፓውንድ፣ እንግዲህ አሁን ይሄኛውም የሚመጣው ደግሞ ሪካርዶ ካላፊዮሪን በ22 ዓመቱ እንግዲህ ወደ ላይ ማደግ የሚችል ነው። እንግዲህ በጣም የሚገርመው ደግሞ የሪካርዶ ካላፊዮሪ እንግዲህ 2 ዓመታትን ሁለት ጊዜ ኮንትራቱን ቢያስድስ 10 ዓመት፣ ስለዚህ በአርሰናል ምርጡ ጊዜውን ያሳልፋል ተብሎ ይጠበቃል። በተለይ እንግዲህ በአውሮፓ ዋንጫ በዩሮ ላይ እንዳያችሁት ክሮሺያ ላይ assist ያደረገበት መልኩ ይህ ተጫዋች midfielder ነው ወይስ ተከላካይ ነው ብሎ በጣም የሚያከራክር ነው። በተለይ ደግሞ የመከላከል ክፍሉን ይሄ between the line መጫወት የሚችል፣ break ማድረግ የሚችል፣ የመከላከል ክፍላቸውን የሌሎችን በጣም ሰንጥቆ መስጠት የሚችል። ስለዚህ ከዚህ በፊት አርሰናል ሊሳንድሮ ማርቲኔዝን የሚፈልገው የነበረው በዚህ ምክንያት ነበር። በጣም break ማድረግ ስለሚችል ያ ደግሞ ለአርሰናል በጣም ጥሩ ነው። ስለዚህ ይህኛው ተጫዋችም እንደዚህ አይነት ብቃት አለው። የአየር ላይ ኳስ ጥሩ ነው። ከአንድ ለአንድ ግንኙነቱ በጣም ጥሩ ነው። ከዛ ውጭ የተጫወተባቸው ቦታዎች የተለያዩ መሆን ነው። እንግዲህ የአርሰናል የማስፈረም versatility ወይም ብዙ ቦታ በቡድን ውስጥ የመጫወት መቻል አቅም major የአርሰናል የምልመላ የመጀመሪያው ቁልፍ ሀሳብ ነው። ይህ ተጫዋች እንግዲህ በግራ በኩል ተከላካይ ሆኖ በግራ በኩል የመሀል ተከላካይ ሆኖ እስካሁን ድረስ የተጫወተባቸውን ቦታዎች ብናይ የግራ መሀል ተከላካይ ሆኖ በተጫዋች career ኡ 49 ጊዜ ተጫውቷል። የመሀል ተከላካይ ሆኖ ደግሞ 43 ጊዜ ተጫውቷል። የ left mid ደግሞ የምንለው ወይም የመሀል ተከላካይ ሆኖ የግራኒት ዣካን ቦታ በዚህ በፊት የሚይዘው የነበረው ማለት ሶስት ጊዜ፣ የቀኝ ተከላካይ ሆኖ ሁለት ጊዜ ተጫውቷል። ስለዚህ ይህ ምን ያክል ጠንካራ እንደሆነ፣ አምና ግን በጣም ብዙ ጊዜውን በቦሎኛ፣ በቲያጎ ሞታው ቦሎኛ የመሀል ተከላካይ ሆኖ 29 ጊዜ፣ የግራ ተከላካይ ሆኖ ስድስት ጊዜ ተሰልፏል። በእነዚህም ጥሩ performance ኦቹ እንዳሳየ ነው። በጣም ጥሩ የሚባለው ሌላኛው ደግሞ እንግዲህ ለአርሰናል እንግዲህ የ versatility ጉዳይ ቅድም እንደነገርኳችሁ ነው። እንግዲህ አርሰናል በጣም ብዙዎቹ ተጫዋቾች የተከላካይ ክፍሉ በጣም ተለዋዋጭ እንደሆኑ ይታመናል። ለምሳሌ ብንወስድ ሳሊባና ገብርኤል ናቸው። ሁለቱ የመሀል ክፍሎችን ነው እንጂ ቦታቸውን እየቀየረ፣ ያለበዛ ሳሊባ እንግዲህ በቀኝ የተከላካይ መስመር ተጫውቶ የሚያውቅ ነው። ነገር ግን ቲምበርን ብንወስድ የመሀል ተከላካይ መሆን የሚችል፣ በግራና በቀኝ የክንፍ ተከላካይ መሆን የሚችል ነው። ቶሚያሱ የግራ፣ የቀኝ እንዲሁም የመሀል ተከላካይ መሆን የሚችል ነው። ቤን ዋይት የመሀልና የቀኝ ተከላካይ የሚሆን ነው። ጃኮብ ኪዊዮርና ዚንቼንኮን ብናይ ራሱ እነሱ ወደ መሀል ክፍል ዚንቼንኮ መግባት ይችላል። ጃኮብ ኪዊዮር ደግሞ እንዲሁም የግራ ተከላካይና የግራ መሀል ተከላካይ መሆን የሚችል ነው። ስለዚህ ቦታዎችን በጣም መለዋወጥ ይችላል። ስለዚህ አርሰናል ማንን ተከላካይ ነው የሚያሰልፍ ተብሎ ለቡድኖቹ አከራካሪ እንዲሆን ያደርገዋል። ያ ደግሞ ቡድኑን ከተገማችነት ማውጣት ይችላል። ስለዚህ አርሰናል እንግዲህ ከሁለት አንዱን የጃኮብ ኪዊዮር እና ዚንቼንኮ መልቀቁ የማይቀር ነው። እንግዲህ ዚንቼንኮ ከ2 ዓመት ኮንትራት ነው የሚቀረው። ስለዚህ 2 ዓመት ኮንትራቱን የሚጨርስ ከሆነ የሚለቅ ይሆናል። ያለበዛ ግን አርሰናል ደህና ገንዘብ ካቀረበለት ዚንቼንኮንም ሆነ ጃኮብ ኪዊዮርን መልቀቅ ላይ እንግዲህ የሚራራ አይመስልም። ሌላኛው በጣም ዘ አትሌቲክስ ላይ ያገኙት መረጃ ነው። በሚገርም ሁኔታ አርሰናል እንዴት አይነት የአጨዋወት style መጠቀም እንዳለበትና የግራ በኩል ተጫዋቾችን በጣም ያበዛል ይለናል። ለምንድን ነው ሚኬል አርቴታ ከመጀመሪያው ከመጣበት ቀን ጀምሮ በጣም የግራ በኩል ተከላካዮችን በጣም ያበዛል? እንግዲህ ከመጀመሪያው ብናይ እንግዲህ አርሰናል የመጀመሪያው እንግዲህ ፈራሚዎቹ ከነበሩት ማሪን ነው ያመጣው። ማሪ ከብራዚል ሊግ ሲያመጣው እንግዲህ በጣም በውሰት ነበር። እንግዲህ ፓብሎ ማሪንን በ2020 ያመጣው የመጀመሪያ ፈራሚው ነበረ። ስለዚህ በጣም የተሻለ ይሆናል ብሎ ግራ በሱ ጀመረ። ከዛ በኋላ በሚቀጥለው የክረምት የዝውውር መስኮት ደግሞ ገብርኤልን አመጣ። በጣም እንግዲህ ቋሚ ሆኖ በ performance ኡ እስካሁን ድረስ እንግዲህ ለአርሰናል በጣም ጥሩ ጊዜያቶችን ያሳለፈውን ገብርኤልን አመጣ። ከዛ ውጭ ግን በ2021 እና 22ን ጀምረን ብናየው፣ በመጀመሪያው ከመጣበት ሙሉ ዓመቱን ከጀመረበት ጀምረን ብናየው ገብርኤልን የነበረው በመሀል ተከላካይ፣ በግራ ቴሪኔን የነበረው፣ መሀል ላይ ኦዴጋርድ እና ዣካ ነበሩ። ከክንፍ ደግሞ ቡካዮ ሳካ ነበር። ስለዚህ የቡድኑ ከበረኛው ውጭ የሚጫወቱት ወይም ከ11ዱ ተጫዋቾች በረኛውን ቀንሰን 10 ብንል outfield ወይም የቡድኑ ሙሉ በሙሉ የሚጫወቱ ሜዳው ላይ 10ሮቹ አምስቶቹ የግራ ተጫዋቾች መሆናቸውን ይፈልጋል። አምስት የግራ አምስት የቀኝ ቢሆኑ የሚል የእግር ኳሳዊ ፍልስፍና አለው ሚኬል አርቴታ። ያ ደግሞ ለቡድኑ አለመገመትን ይሰጣል ይላል። ምክንያቱም የቀኝ ተጫዋቾች በበዙ ቁጥር በቀላሉ defend ማድረግ ይችላል። የግራ ተጫዋቾችም ከበዙ እነሱንም defend ማድረግ ይቻላል። ስለዚህ ሚኬል አርቴታ ሁለቱንም አመጣጥኖ ማጫወትን ይፈልጋል። ለምሳሌ አሁን የቀኝ ክንፉን ብናይ የሳካ፣ ኦዴጋርድ እና ቤን ዋይት ነው። ሳካና ኦዴጋርድ ሁለቱም በግራ የሚጫወቱ ናቸው። ከዛ በቀኝ ደግሞ overlap የሚያደርግላቸው ደግሞ ቤን ዋይት ይኖራል። ስለዚህ ይህ በጣም ጥሩ የሚያደርገው ነው። ከዛ ውጭ አርሰናል የሚጠቀመው የግራ እግር ፔናልቲ መቺዎችን ነው። ሳካ፣ ኦዴጋርድ እና ሃቨርትዝ ናቸው እንግዲህ የመጀመሪያዎቹ ፔናልቲ መቺዎቹ። በእነዚህም ደግሞ አርሰናል ምንም አይነት ፔናልቲ ማምከን አልቻለም። አምና በጣም ጥሩ performance የሚባል ነው። ከዛም ውጭ እንግዲህ የግራ እግርና የቀኝ እግር ራሱ በሚገርም ሁኔታ አርቴታ ለምን እንደመረጠ፣ የግራ እግሮችን ፔናልቲ የሚያስመታቸው ራሱ ለምን እንደሆነ የሚያሳይ ነው። የግራ እግር የተሻለ እና የቀኝ እግር ኳሱን ኢላማውን ያልጠበቀ ኳስ በመምታት ካየነው ሁለቱም ተመሳሳይ ነው። በግራም ተመታ በቀኝ ተመታ ከውጭ መሄድ። ነገር ግን በረኞች የማዳን percentage ኣቸውን ብናየው የቀኝ እግር ሲመታ 14.4% ነው። ያ ማለት ምን ማለት ነው? ከ10 ኳስ almost ወደ 1.5ቱ ማስቀረት ይችላሉ ማለት ነው። ነገር ግን የግራ ግን ከሆነ 8.7 ነው። ይህ ማለት የ6% ያክል ልዩነት አለ በግራ እግርና በቀኝ እግር ፔናልቲ ሲመቱ ማለት ነው። ስለዚህ አርሰናል ያንን ላለመጠቀም ሲል ነው። ለምሳሌ አምና አርሰናል 10 ፔናልቲዎችን አግኝቶ ነበር። ኦዴጋርድ ሁለት፣ ሳካ ሁለት፣ ሃቨርትዝ አንድ፣ ቪዬራ አንድ አስቆጠሩና ከዛ በኋላ የቀሩትን ቡካዮ ሳካ ነው አራቱን መምታት የቻለው። በፖርቶ ጨዋታ ላይ አምስት ፔናልቲ ሲያስመታ ሶስቱ የግራ እግር ነበሩ። ስለዚህ ይህንን አስቦበት እንደሆነ ነው። ከዛም ውጭ ግን ሚኬል አርቴታ በሚገርም ሁኔታ ደግሞ በግራም በቀኝም ደግሞ የሚጫወቱትን ተጫዋቾች ደግሞ እነሱን ደግሞ ካገኘ በቡድን ውስጥ በጣም ደስተኛ ነው። ለምሳሌ ቶሚያሱና ትሮሳርድ በቡድኑ ውስጥ በቀኝ እግራቸውን በግራ እግራቸው መጫወት ስለሚችሉ በጣም ይወዳቸዋል። ይህ ደግሞ ሌላ ተገማች ያልሆነ feature ን ወይም ተገማች ያልሆነ ባህሪን ለአርሰናል የሚሰጥ ነው። ስለዚህ ለምሳሌ ቶሚያሱን ብናይ በሊቨርፑል ጨዋታ ሳላ እንዲያቆሙ በሁለት እግሩ የሚጫወት ተጫዋች በግራ በኩል ማሰለፍ የቀኝ ተከላካዩን ማለት ነው። ያንን ደግሞ በደንብ ሰርቶለት አይተናል። ከዛም ውጭ ትሮሳርድን በምናይበት ጊዜ ትሮሳርድ 18 ጎሎችን ነው አምና ያስቆጠረው፣ 11 በቀኝ፣ 6 በግራና አንድ ደግሞ በጭንቅላት ነው። ስለዚህ ምን ያክል አርሰናል versatile የሆኑ ተጫዋቾችን መጠቀም ለቡድኑ አለመገመት እንደሚያዋጣው ነው። ይህ ደግሞ እንደዚህ አይነት ተጫዋች ደግሞ versatile የሆነ በግራ እግሩ መጫወት የሚችል፣ ገብርኤልን እንዲሁም አንዳንድ የሚፎካከር፣ ገብርኤልንም እንዲሁም ላስቀምጥ የሚችል፣ በፉክክር ካልሆነ ደግሞ ለገብርኤል ደግሞ እረፍት የሚሰጥ፣ ከዛም ውጭ በግራ በኩል የሚሳለፈውን ሪካርዶ ካላፊዮሪን ያየንበት ፕሮግራማችን ይህንን ይመስላል። ይህ ያያ ስፖርት ነው።